አንድ ነገርን ለማስረዳት ለሕፃን ልጅ በጣም ይከብዳል። መደፈር የሚባል ነገር ታውቂያለሽ? ትሰሚያለሽ? ይችን ልጅ ደፍሯት ይገላታል።
አባቷ እንደ ወንድ ማለት ትችላለች።
ሁሉም ወንድ አንድ አይደሉም። ጥሩም ወንድ አለ፣ መጥፎም ወንድ አለ።
ምሽት ላይ በጣም እፈራለሁ። እዛ ወንዶቹ ሲጋራ ያጨሳሉ፣ ይጠጣሉ።
ምንድነው ለወንዶች ምክር የምትሰጪ?
ክፉ ክፉ ነገር አታድርጉ። ልጆች ላይም ቢሆን በአዋቂዎች ላይም አታድርጉ። ክፉ ነገር የሰይጣን ነው። እናትም አይዞሽ በርቺ፣ ጠንክሪ።
ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ተከታታዮቻችን፣ ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ ለየት ያለ ነገር ነው የምሰራው ማለት ነው። ለየት ያለ ነገር ስላችሁ አንደኛ ከልጄ ጋር ነው የመጣሁት። ብዙዎቻችሁ ስለ ልጄም ጠይቃችሁኛል። በሌላ ቪዲዮ አቀርብላችኋለሁ። ዛሬ ግን በጣም በዚህ ሰሞን የሚሰማ ነገር አለ። የአንዲት ሕፃን ልጅን በጣም ብዙ ሰው share እያደረገውና ፍትህ በሚል መሰረት ለዛች ሕፃን ፍትህ ለመሆን ብዙዎቹ እየጮሁ ነው። እኔም በራሴ ባለኝ አቅም እስካሁን ጊዜ ስላልነበረኝ ነው ቪዲዮ ለመስራት ትንሽ busy ሆኜ ነበረ። ዛሬ ልሰራ ፈልጋለሁ። ይሄ ቪዲዮ ምንድነው? ለምን እሷን ልጄን እዚህ ጋር እንዳቀረብኳት ለመንገር ያህል ነው። ምክንያቱም baby ትዝ ይልሽ እንደሆነ በቀደም የሆነ ቪዲዮ እያየን ነበር እኔና አባትሽና ደንግጠን እያወራን ነበር እና ምንድነው ምንድነው ስትይ ይሄ ላንቺ አይሆንም ብዬ መልሼዋለሁ። ትዝ ይልሻል? ምን አይነት ቪዲዮ ነበር ትዝ ካለሽ?
ለኔ ቪዲዮ ልጅቷን
ልጅቷን ምን አያችሁ አይደለ? ለመናገር ራሱ እጇ እንደዚህ የተንቀሳቀሰ ነው በጣም። እና ያ ቪዲዮ ላንቺ አይደለም አልኳት። ምን ብዬ ላስረዳት? ማለት ልጅቷ እንዲሆነች ልበላት፣ ልጅቷ በዚህ ሆነች ልበላት፣ ምን ብዬ ላስረዳት? በዛ ሰዓት የተሰማኝ ነገር ምንድነው? ይሄ ላንቺ አይሆንም ብዬ መለስኩላት። ረጋ ብዬ ለማስረዳት ግን እስካሁን አልነገርኳትም። በቃ አንድ ነገርን ለማስረዳት ለሕፃን ልጅ በጣም ይከብዳል። በፊት በፊት ምን ልልሽ ነበር? እኔ እዚህ ሆኜ አንቺ እዛ ሆነሽ እንዳትወጪ ምናምን ልልሽ ነበር አይደለም? ምንድን ነበር የምልሽ በብዛት?
እንዳትወጪ ሌባ ይሰርቅሻል።
ሌላስ? ብዙ እላታለሁ፣ ግን ለእሷ የሚገባትን ነገር አይደለም እነግራት። በቃ እውነተኛውን ለመንገር ሞክልና እሳቀቃለሁ። ስለዚህ በአሁን ሰዓት በፊት በፊት በእናቶቻችን እኛን ሲያሳድጉ ጎረቤት ጥለው ዘመድ ጋር ጥለው አንድ ወር ሁለት ወር ሁሉም ይቆዩዋሉ። በአሁን ሰዓት ግን እንድንፈራና እንድንሳቀቅ እያደረጉን ነው። እና አሁን ለዚች ሕፃን ልጅ ምን ብዬ ላስረዳት? በጣም የሚከብድ ነገር ነው። አንድ ሰው ባይወልዳትም ልጆች እስካለው ድረስ አባት ነው። ባይወልዳትም ማለት ነው። ማንም ሰው ባዳ ሆኖ አብሮ ይኖራል እና ባይወልዳትም ልጁን እንዳደረገ ነው እኔ የምቆጥረው ማለት ነው። እና በጣም ልጅቷ ታሳዝናለች። እናትየው ማለት እናት ማለት አስባችሁታል? ተሰቃይታ አሳድጋ ወልደው ለሚሞቱባቸው ብዙ በቃ ስቃዩ የምጥ ነው ብቻ ይባላል። አሳድጋ የሰው ፊት አይታ ምናምን የኖረችውን ህይወት አስባችሁታል? እናት ሆናችሁ ስታስቡት በጣም ከባድ ነገር ነው። እና አሁን ለዚች ልጅ ዛሬ ለማስረዳት ሞክራለሁ በጣም ለመሞከር ሞክራለሁ። እምባዬ እየተናነቀኝ ነው። ምክንያቱም እኔ ያቺ ልጅ የሞተችው ልጅ በራሴ ቦታ ሆና ቢሆን እንደሚሰማኝ አስባችሁታል? አይደለም እንደዚህ ሆና እኔ ስደውል አኪያ ጋር ስደውል ቤት ስደውል አጋጣሚ ቻርጅ ዘግቶ ምናምን ስልክ አያነሱም እና ሳያነሱ ሲቀር በጣም መጥፎ መጥፎ ነገር ነው የማስበው። አንድ ቀን ጥሩ ነገር አስቤ አላውቅም። ቻርጅም ዘጋ፣ አጋጣሚ ትተውት ስልኩን ሄዱ። እኔ መጥፎ ነገር ነው የማስበው። ለምን መሰላችሁ? ሚዲያ ላይ የምናየው ነገር ብዙ ነገር የሚፈጠረው ነገር እንደዚህ ያደረገ ተፈታ፣ እንዲሆነ ተፈታ፣ ያ ነገር ስለሚሰማኝ ምንም አይነት ፍርድ እንደማይኖረኝ ከፈጣሪ ብቻ እንደማገኝ ነው የማስበው። እና ይህን እንትን ዛሬ ላመጣ የፈለኳት ለእሷ ለማስረዳት በእናንተ ፊት ምንም አልነገርኳትም ከቪዲዮ በፊት። አሁን አልነግሽም፣ ምንም ነገር አልነግሽም፣ ቪዲዮ ላይ ቀረጻው ላይ ግልጹን እነግሻለሁ ብዬ ነው የነገርኳት። ምንድነው ማሚ ስትለኝ ለማስረዳት እሞክራለሁ ብዬ ነው የገባሁት። እና ምን እንደተፈጠረ ታውቂያለሽ ማሪ? ያው አንቺ እግዚአብሔር ይመስገን ያው በአሁን ሰዓት ከኔ ጋር ነሽ፣ ተመስገን። ግን እግዚአብሔር ይመስገን ስላችሁ የኔ ልጅ እዚህ ናትና ስለሌላው ልጅ አያገባኝም አይባልም። ምክንያቱም ነገ የሚፈጠረውን ነገር አናቅም። የራስ የሆነ ሰው እንዲህ ካደረገ ምን ብለን ነው ልጆቻችንን ለሰው የምንሰጠው? እኔ አሁን ወደፊት ወልጄ ለመስጠት ምናምን ሳስብ አንዳንዴ ምን አስባለሁ መሰላችሁ? አጋጣሚ ሆኖ ስራ ስትወጣ ምናምን በቃ አይምሮዬ የሚፈጠረው ሌላ ነው። በፊት ቤቢ ላይ የማስበው ነገር ነው ድጋሚ ማስበው። እና ጓደኞቼ ለማስረዳት ሞክራለሁ። ይከብዳል አውቃለሁ። ምክንያቱም አሁን ብነጋት ለእሷ እንድትጠነቀቅ ይረዳታል እንጂ አይጎዳትም። በእርግጥ ለልጆች እንደዚህ አይነት ነገር መንገር አንደኛ አይምሯቸው ውስጥ በቃ ለወንድ ልጅ ጥላቻ ያመጣል። ሁለተኛ ነገር ደግሞ በሄዱበት ቁጥር ማንንም እንዳያምኑ ያደርጋል። ይህም ማለት ደግሞ ቢያንስ 100 ቢያንስ 80%ቱ ጥሩ ቢሆኑ ወይ 90%ቱ ጥሩ ቢሆኑ 10%ቱ ይሆናል እንደዚህ መጥፎ መጥፎ ስራ ለሚያስቡ። ስለዚህ አሁን ይሄን ነገር ስነግርሽ አንቺ ማሰብ ያለብሽ ሁሉም ወንድ አንድ አይደሉም። ጥሩም ወንድ አለ፣ መጥፎም ወንድ አለ፣ የሚያስብ አለ፣ የማያስብ አለ። ይህን አንቺ አሁን ምነግርሽ ነገር ቢያንስ እንደ መጠንቀቅ ያህል ነው፣ እንድትጠነቀቂ ነው እንጂ ላይሽ ላይ ፍራቻ የሆነ ነገር እንዲሰማሽ አይደለም። ይሄ የሆነው እና የተፈጠረው ነገር ምንድን ነው? አንድ እናታችን፣ ማለት እናትየው የልጅቷ የተጎጂዋ እናት ወደ ስራ ትሄዳለች። ወደ ስራ ስትሄድ ቤቷ ውስጥ ያለች ልጅ አለች። ለእሷ ትታት ነው የምትሄደው። ለእሷ ትታት ስትሄድ አጋጣሚ ህፃኗ ወደ ሽንት ቤት ትሄዳለች እና ሽንት ቤት ስትሄድ ውሃ ስጭን ትላታለች። ውሃ ሰጥታት ሽንት ቤት እየጠቀመች ይሄ ደፋሪ የተባለ ሰውዬ እየጠበቃት ነበር እና ጠብቃት። ከዛ ምንድን ያደርጋት፣ ነይ ወደ ቤት ብሎ ይዟት ሄድና ለአንቺ የሚነገር አይደለም። በእርግጥ ግን በመጥፎ ሁኔታ ይችን ልጅ ይደፍራታል። አየሻ፣ አንድም ይች ልጅ እሺ ብላ ሄደችው፣ ያው ይሄ ልጅ እንደ አባቷ እንደምታየው ሊሆን ይችላል። ጎረቤት ምንድን ነው ስሙ አከራይም ስለሆነ ምንም ላታስብ ትችላለች በዚህ እድሜዋ። እና ይሄ ልጅ ወስዶ ይደፍራትና ከደፈራት በኋላ እንትን ብሎ እንደምንም እንዳልተፈጸመ ሆኖ በጣም በአሰቃቂ ሁኔታ ነው እንትን ያላት። ይሄን ላንቺ ብነግርሽ ምናልባት አይምሮሽ ላይ ተቀምጦ መጥፎ መጥፎ ነገር ሊፈጠር ይችላል። ከዛ ይችን ልጅ በመጀመሪያ ግን መደፈር የሚባል ነገር ታውቂያለሽ? ትሰሚያለሽ? ሰው እንዲህ ፖሊስ ጣቢያ እንዲሆነ እንዲሆነ ሲባል ሰምተሽ ታውቂያለሽ? ስለዚህ መደፈር ማለት አንድ ልጅ፣ አንድ ሰው፣ በጣም መጥፎ የሆነ ሰው ህፃን ልጅን የተለያየ በቃ ህፃናቶችን፣ ህፃን ብቻ አይደለም፣ በጣም ትልልቅ ሰዎችም ሊሆን ይችላል። በቃ መጥፎ ነገር በሚያስብ ሁኔታ፣ ያው ወንድ ልጅ በመጥፎ ሁኔታ የሚያስበው ለምን መሰለሽ? አንደኛ መጠጥ ሲጠጣ፣ ሁለተኛ ደግሞ አይምሮ ላይ ሌላ ነገር ሲሰማው፣ ሶስተኛ ደግሞ ቤተሰቡን ለመጉዳት ሲል በሌላ ሰው ይጠቀማል። እሺ፣ ቤተሰቡን ሊጎዳ ሲል በሌላ ሰው ሊጠቀም ይችላል። በብዛት ወንጀለኛ ሲጠየቅ በዚህ በዚህ ነው ያለው። እና አጋጣሚ ሆኖ ምን ያደርጋል? ይችን ልጅ ደፍሯት ይገላታል። ደፈራት ማለት በቃ ማይጠበቅ ነገር አደረገ ማለት ነው። ግንኙነት አደረገ፣ ማይጠበቅ ነገር በእሷ ላይ፣ በህፃኗ ላይ። ከዚች ልጅ አንቆ ገሎ አጥቦ ውጪ ጥላታል። ልጆች በሚጫወት፣ አዎ፣ አጥቦ ማለት ሬሳውን በቃ ገላታል እና ብዙ ደም ስለፈሰሳት አሁን ትልቅ ሰው ሲደፈርና ህፃን ልጅ ሲደፈር ልዩነት አለው። ህፃን ልጅ ምክንያቱም እንዴት እንዳልሽኝ ጥሩ ጥያቄ። ትንሽ ሰው ሲደፈር አቅሙ ስለማይችል፣ ሰውነቱም ስላልጠነከረ በጣም ይጎዳል። ከትልቅ ሰው ይልቅ ትንሽ ሰው በጣም ተጎጂ ነው። እስከ ሞት ድረስ ሊያደርስ ይችላል። እሺ፣ ስለዚህ ትልቅ ሰው ደግሞ ተደፈረ ማለት መቆጣጠር ሊችል ይችላል፣ ሊጎዳም ይችላል። እንደ ህፃን ግን መቆጣጠር ይችላል። እቺ ደግሞ ገና 7 ዓመት ከምናምን ነው፣ ግን ህፃን ናት። ስትታይ የምትታየው ህፃኗ በጣም ህፃን ነው የምትመስለው። እና እቺ ልጅ ይደፍራትና አጥቦ ውጪ ጥላታል። በዛ ሰዓት የእሷ እህት አለች፣ ሲፈልጓት፣ አዎ።
ከነ ልብሷ?
አይደለም፣ ልብሷን አውልቆ ገላዋን አጥቦ ምናምን ደሙን አስለቅቆ እናቷ ያሰጣቸውን ልብስ አንስቶ አልብሶ ውጪ ጥላታል። ውጪ ጥላትና በአጋጣሚ ልጆቹን እንትን ይላሉ፣ ያዩዋታል። በዛ የተነሳ በሆነ አጋጣሚ ጫማ አንዱ ጫማ ውስጥ ቤት ውስጥ ጥሎ ነው ሄደው ሳይታሰብ። እንደው ፈጣሪ ይኸውልሽ መጥፎ ለሚሰራ ሰው በሆነ አጋጣሚ ያገናኘዋል። መጥፎ ነው። መጥፎ ስራ መስራት መጥፎ ነው። እስከ መቼም ቢሆን መጥፎ ነው። ጥሩ ስራ ሰርቶ ነው ማለፍ ያለብሽ። ስለዚህ እኔ ሁልጊዜ እንዲህ ተጠንቀቂ እንዲህ ተጠንቀቂ ምልሽ ሁሉንም ሰው ፍሪ ተሳቀቂ ማለት ሳይሆን ራስሽን እየጠበቅሽ ለማታውቂ ሰው መሄድ እንደሌለብሽ ምነግርሽ ለዚህ ነው።
ልጆቹ ማየቷ ጥሩ ነው
እኮ። ልጆቹን ባያዩት ዞሮ ዞሮ እውነት መቼም አትቀርም። እውነት መቼም መቼም አትቀርም።
እናትየዋ መጣች።
መጣች፣ በቃ ሰማች፣ እያለቀሰች ነው። እና ሰው ለምሳሌሽ ቲክቶክ ላይ ዩቱብ ላይ የተለያየ ቦታ ላይ እየጮኸ የሚናገረው ለምን እንደሆነ ታውቂያለሽ? ምክንያቱም ይሄ ሰውዬ ተደፍሮ ገሎ የተፈረደበት የሞት ፍርድ አይደለም፣ normal ፍርድ በቃ ታስሮ የሚፈታ ነው የተፈረደበት። ሰው ደግሞ ለምን እንደዚህ ሆነ፣ እስር ቤት ቁጭ ብሎ እየበላ ለምን ህፃኗ ሞተ እየተባለ ድምጽ እየሆኑ ነው። ስለዚህ እኛም ድምጽ መሆን ስላለብን ዛሬ ይዤሽ መጣሁ ለማስረዳት። ስለዚህ አሁን ድምጽ መሆን አለብን አይደል? ምን አሰብሽ? አሁን ከነገርኩሽ ላይ ምን ተሰማሽ? እንዴት? እሺ ይቺ ልጅ እዛ ባትሄድ ነው ምን ትሆን ነበር? ነይ ሲላት ባትሄድ ነው
ባትሄድ ኖሮ
እኮ። ስለዚህ
ልጅ ስለሆነች ምንም ስለማታውቅ እንደ ጎረቤቷ ልታየው ትችላለች፣ እንደ አባቷ እንደ ወንድሟ ልታየው ትችላለች። ስለዚህ ለዛ
አዎ። ስለዚህ አሁን አንቺ ከዚህ ምን ተማርሽ?
ከዚህ ሰው ውሰደሽ ሲለኝ አይ ማለት ማላውቀው ሰው የማውቀው ሰው ግን ከሆነ እሺ።
አዎ፣ ግን የምታውቂውንም አሁን ይቺ ልጅ የምታውቀው ስለሆነ እኮ ነው የጎዳት። የሚታወቅም ቢሆን መሄድ ያለብሽ ቦታ ብቻ ነው መሄድ ያለብሽ። ነይ ስላለሽ አንድ ሰው ነይ ስላለሽ ብቻ አይደለም መሄድ ያለብሽ። ይሄ ትምህርቱ ይሁንሽ እሺ። ለምን ጠራኝ ነይ ካለሽ አቤት ለምን ጠራኸኝ ምን ፈልገህ ነው እናቴ ያለች
እኮ ይወስዳሉ። እሷ አሁን ለምሳሌ የሆነች ልጅ እየተጫወተች ነው ከጓደኞቿ ጋር ነይ ስላት እምቢ ብትል በግድ ያመጣታል እኮ። ከዛ ልጆቹ ፈርተው ወደ ጎረቤት ይሄዳሉ፣ ይናገራሉ።
አዎ እኮ ይሄ ነገር እኮ
በግድ ይወስዳል እኮ። እሷ ካልፈለገች በግድ ይወስዳል።
ምን ትፈሪ ነበር እዛ እያለሽ?
እዛ ያለው ምሽት ላይ በጣም እፈራለሁ። እዛ
ለምን?
ምሽት ላይ ስንሄድ ከጻድቃን ከሱቅ እፈራለሁ። ወንዶቹ ሲጋራ ያጨሳሉ፣ ይጠጣሉ። እዛ ጋ ሲጋራ ያጨሳሉ፣ ይጠጣሉ።
እሺ አሁን እንግዲህ ለምንም ጭክን ብዬ ጥርሴ ነክሼ አስረድቻታለሁ። የዛን ሰዓት ግን በጣም ስለተሰማኝ ምንም ነገር ለመንገር እንትን አልነበርኩም። አሁን ግን ብነጋት ይቺ ልጅ ጥንቃቄ ታደርጋለች በሚል ነው የነገርኳትና ፈጣሪ ልጆቻችንን ይጠብቅልን። እኔ ጋር ስላለች አይደለም። አሁን በድጋሚ የምነግራችሁ ነገር እኔ ጋር ስላለች አይደለም። እቺ ልጅ እኔ ጋር ስላለች አይደለም። የሚፈጠረውን ነገር ፈጣሪ ያውቃል። ፈጣሪ ነው የሚጠብቅልን የሁላችንንም። እችን እናት እንዴት ብዬ እንደማጽናናት አላውቅም። በጣም ይከብዳል። አሁን ደግሞ ሌላ ቪዲዮ ለቃ ነበር አጋጣሚ። ይሄ ቪዲዮ ደግሞ የሰማኋት ምንድን ነው እንትን በጣም አሁን ባለችበት ሰዓት ቤተሰቦቹ እሷን እያስፈራሩ እንደሆኑ ተናግራለች እና በጣም ያሳዝናል። ፈጣሪ ይጠብቃት። ለዚች ሕፃን ልጅ ፍትህ። ዛሬ መጣሁት ለፍትህ ነው። በቃ ፍትህ ይቺ ልጅ ያስፈልጋታል። ግዴታ የኔ ልጅ ስላልሆነች አይደለም። ግዴታ የኔ ልጅ እስከምትሆን መጠበቅ የለብኝም። ነገ እኮ በሌላ ልጅ አይተነው በራሳችን ልጅ አይተነው ልናለቅስ ልናነባ እንችላለን። ስለዚህ ፍትህ አሁንም ለዚች ሕፃን ልጅ ፍትህ እንላለን። ያ ሰው ወልዷል።
ወንድ ልጅ ለምንድን ነው ይሄን ነገር የሚያደርገው ብዬ ሳስብ አንዳንዴ ግራ ይገባኛል። መልስ ራሱ መስጠት አልችልም። እውነቴን ነው የምላችሁ። አሁን እኮ ልጆቻችን እያሳቀቅን ነው። ልጆቻችን ተሳቀው እኛም ተሳቀን ልጆቻቸውም ተሳቀው እየኖሩ ነው ያለውት። ነገ ደግሞ ልጄ ላይ ቢፈጠርስ እያሉ ልጆቹ ራሱ ተሳቀው ነው ያለውት። ስለዚህ ለፍትህ አሁን ይሄ ፍትህ የሞት ቅጣት ወይ የሆነ ነገር ባይሆን ኖሮ ቢሆን ኖሮ እርግጠኛ ነኝ ሌላው ይቆጠባል። አሁን የሆነ ነገር ሲፈጠር የሆነ ነገር ሲሆን እኮ ያን ነገር እየፈሩ በፍጹም ነገሮችን ለማድረግ አይሮጡም። ስለዚህ አሁንም ፍትህ ለዚች ህፃን ልጅ ጠይቃለሁ። እሺ ጓደኞቼ፣ በመጨረሻ የምትይዋለሽ የምትይው ነገር?
ለወንዶች ምክር እሰጣለሁ።
እሺ ጮክ ብለሽ ንገሪኝ። ምንድን ነው ለወንዶች ምክር የምትሰጪ?
ክፉ ክፉ ነገር አታድርጉ። ክፉ ክፉ ነገር ካደረጋችሁ እግዚአብሔር አይወደውም። ስለዚህ ክፉ ክፉ ነገር አታርጉ። በልጆች ላይም ቢሆን በአዋቂዎች ላይም አታድርጉ። ክፉ ነገር የሰይጣን ነው። ስለዚህ ወደ እግዚአብሔር መሄድ አለባችሁ። ኃጢአታችሁን መናዘዝ አለባችሁ። ስለዚህ እንደዚህ አይነት ነገር ማድረግ የለባችሁ። ልጅቷ እናትም አይዞሽ በርቺ፣ ጠንክሪ፣ እግዚአብሔር ከአንቺ ጋር ይሁን።
ምን አይተሻታል ስታለቅሳ? ምን ተሰማሽ ስታለቅስ?
በጣም ተበሳጨሁ ወንዱ ላይ።
አይደል? ለምን ተበሳጨሽ?
እንደዚህ አይነት ነገር ማድረግ የለበትማ። ገና ህፃኖች እኮ ልጅቷ ላይ እንደዚህ አይነት ነገር ማድረግ የለበትም።
ለምን?
ደግሞ በልጁ ላይ ማየት አለበት። ልጁ አሁን ሶስት ልጆች አሉት። ለምንድን ነው ታዲያ የሌላ ልጅ እንደዚህ የሚያደርግ?
ልጆች አይደሉም ብሎ አስቦ፣ ልጄ አይደለችም ብሎ አስቦ ይሆናል።
ልጁም ባይሆን እኮ እንደ ወንድም እንደ አባት ማየት አለበት እንጂ እንደዚህ አይነት ነገር ማድረግ የለበትም።
እሺ ጓደኞቼ፣ thank you እኔ ወድ አመሰግናለሁ። እሺ ጓደኞቼ፣ እንግዲህ የተሰማንን ነገር እኛም ግዴታ ስላለብን ነው ወደዚህ የመጣ ነው። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እኔ ሄዋን ነኝ፣ እሷ ደግሞ ዋኪያ ናት። አመሰግናለሁ። ሰላም
እኮ ማለት ትችላላችሁ።
እሺ እና አመሰግናለሁ። ደህና ቆዩልኝ።